ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል ከሰሞኑ በኢትዮጵያ አየር መንገድ አውሮፕላን ውስጥ ከተፈጠረው ክስተት ጋር በተገናኘ በቁጥጥር ስር የዋሉ ዮሐንስ ዳንኤልን ጨምሮ እንዲሁ ስድስት ተጠርጣሪዎችን በተመለከተ በዛሬው ዕለት ከፍርድ ቤት የተሰማ መረጃ አለ። ይኸውም በትናንትናው ዕለት ፍርድ ቤት መቅረባቸው ይታወቃል። ከዚያ በኋላም ፍርድ ቤቱ በዛሬው ዕለት ለውሳኔ ቀጥሮ ነበረ። በዛሬው ዕለትም በጉዳዩ ዙሪያ ውሳኔ ተሰጥቷል። ፍርድ ቤቱ ምን ውሳኔ ሰጠ የሚለውንም የማስደምጣችሁ ጉዳይ ነው የሚሆነው። በሌላ በኩል ከሰሞኑ በህዝባዊ ወያኔ ሓርነት ትግራይ ህወሓት ውስጥ መከፈል መታየቱንና ፓርቲው ለሁለት መሰንጠቁን ተከትሎ ይህንን የተሰነጠቀውን የህወሓትን ፓርቲ ለማዳን በሚል አሜሪካ አምባሳደሯን በፍጥነት ወደ መቀሌ መላኳ ተሰምቷል። ጉዳዩን በተመለከተ ዝርዝር ዘገባ አለው። በሌላ በኩል ሁሉም ኤርትራውያን ስደተኞች ከእስራኤል እንዲባረሩ በሚል የእስራኤል አንድ ከፍተኛ የደህንነት ኃላፊ መጠየቃቸው አነጋጋሪ ሆኗል። እነዚህንና ሌሎችንም በርከት ያሉ መረጃዎችን በዝርዝር የምታደምጡ ይሆናል። እስከ ፍጻሜ ቆዩ። ዝርዝር መረጃውን አድምጡ ግብዣዬ ነው። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። አብረን እንከታተለው። በቅድሚያም በአቶ ጌታቸው ረዳና በዶክተር ደብረጽዮን ገብረ ሚካኤል መሃል በተፈጠረው መሰንጠቅ ህዝባዊ ወያኔ ሓርነት ትግራይ ህወሓት ለሁለት መሰንጠቁ ከተሰማ በኋላ ህወሓትን ለመታደግ አሜሪካ መሃል መግባቷ ተሰማ። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ ህወሓትን ለሁለት ከመሰንጠቅ ለማዳንና እንዲሁም በትግራይ ክልል ባሉ ወቅታዊ ጉዳዮች ላይ ለመምከር በሚል ከክልሉ ባለስልጣናት ጋር እየተወያዩ መሆናቸውን የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ አስታውቀዋል። ለ3 ቀናት የስራ ጉብኝት ወደ ትግራይ ክልል ዋና መዲና መቀሌ የገቡት የአሜሪካው አምባሳደር በህወሓት እንዲሁም በትግራይ ወቅታዊ ጉዳዮች ዙሪያ ከጊዜያዊ አስተዳደሩ ባለስልጣናት ጋር እየተወያዩ መሆናቸውን ጽህፈት ቤቱ በዚያው ዕለት ባወጣው መግለጫ አስታውቋል። የፕሬዝደንቱ ጽህፈት ቤት አምባሳደሩ በከፍተኛ አመራሮቹ መካከል ክፍፍል ውስጥ የገባው ህወሓትን በተመለከተ እየተደረገ ስላለው ውይይት በዝርዝር መረጃ ከመስጠት ተቆጥበዋል። አምባሳደሩ በትግራይ ቆይታቸው የፖለቲካ ልዩነቶችን በሰላማዊ መንገድ በሚፈቱበት ሁኔታ ከክልሉ ባለስልጣናት ጋር እንደሚመክሩ በአዲስ አበባ የሚገኘው የአሜሪካ ኤምባሲ ዛሬ ረፋዱን ባወጣው መግለጫ አስታውቋል። የኤምባሲው መግለጫ እንደሚያመለክተው የፖለቲካ ልዩነቶች ሲል የገለጸው ከሰሞኑ አቶ ጌታቸው ረዳና ዶክተር ደብረጽዮን ገብረ ሚካኤል በሚመሩት ህወሓት በኩል ከፍተኛ መሰንጠቅ መከፋፈልም መፈጠሩን ተከትሎ ነው። በተጨማሪም ለ2 ዓመታት የዘለቀው ደም አፋሳሽ የትግራይ ጦርነትን የቋጨውን የፕሪቶሪያውን ስምምነት ውጤታማ አፈጻጸም እንዲሁም በክልሉ ዘላቂ ሰላም የሚመጣበትን መንገድ ላይ ውይይት እንደሚደረግም የአሜሪካ ኤምባሲ ባወጣው መግለጫ አስታውቋል። አምባሳደሩ ወደ ትግራይ ያመሩት ለበርካታ አስርት ዓመታት በኢትዮጵያ ፖለቲካ መድረክ ላይ ጉልህ ሚና ሲጫወት የነበረው ህዝባዊ ወያኔ ሓርነት ትግራይ ህወሓት በከፍተኛ አመራሮቹ መካከል የተፈጠረው ከባድ ቅራኔ ጎልቶ ህወሓት ፓርቲው እስከ መሰንጠቅ በደረሰበት በዚህ ወቅት ነው። ቢቢሲ እንዳለው በከፍተኛ አመራሮቹ ማለትም በአቶ ጌታቸው ረዳና በዶክተር ደብረጽዮን ገብረ ሚካኤል ያለው መከፋፈል እየተካረረ አንዱ የአንዱን ሹመት እየሻረና አንዱ የአንዱን ህግ አናከብርም በማለት መግለጫ በመስጠት ነገሮቹ ወደ መካረር ማምራታቸውን አስረድቷል። አቶ ጌታቸው ረዳን ጨምሮ 17 የማዕከላዊ ኮሚቴ አባላት የድርጅቱ ቁጥጥር ኮሚሽን አንዳንድ ወረዳዎችን ያላሳተፈውን የህወሓትን 14ኛ ጉባኤ እንዲሁም ፓርቲው ህጋዊ ሰውነትን ለማስመለስ ለምርጫ ቦርድ የቀረበውን ጥያቄ በሁለቱ ቡድኖች መካከል መወዛገቢያ ሆኗል። በሁለቱም አመራሮች መካከልም የህወሓት ህጋዊ ወኪሎች እኛ ነን የሚሉ እንዲሁም በጊዜያዊ አስተዳደሩ ያሉ የህወሓት ማዕከላዊ ኮሚቴ አባላትና ስራ አስፈጻሚዎች ትግራይን የማስተዳደር ጉዳይ እያወዛገባቸው እንደሚገኝም ተነግሯል። በሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን በትግራይ ክልል ጊዜያዊ አስተዳደር የሚደረግ ሹምሽር ከዚህ በኋላ ተፈጻሚ እንደማይሆን ገልጸው አቶ ጌታቸው ረዳን ጨምሮ የትግራይ ክልል ጊዜያዊ አስተዳደርን አናውቀውም ብለዋል። በቅርቡ የህወሓት ጽህፈት ቤት ዋና ኃላፊ ተደርገው የተሾሙት ፈትለወርቅ ገብረ እግዚአብሔር ለሁሉም የህወሓት የዞንና የወረዳ ጽህፈት ቤት ልከውታል በተባለው ደብዳቤ የፓርቲውን አሰራርና ህጋዊ አካሄድ ባልተከተለ መንገድ የስልጣን ሹምሽር እየተካሄደ ነው፣ አንቀበለውም ብለዋል። ፈትለወርቅ በደብዳቤያቸው ያንን ያሉት ከቀናት በፊት የትግራይ ክልል ጊዜያዊ አስተዳደር አቶ ጌታቸው ረዳ የደቡባዊ ምስራቅ ዞን አስተዳዳሪ የነበሩት ሊያ ካሳን ጨምሮ ከስልጣን ካሰናበቱ በኋላ ነው። በአወዛጋቢው 14ኛው የህወሓት ጉባኤ ያልተገኙና በክልሉ ጊዜያዊ አስተዳደር ያሉ የማዕከላዊ ኮሚቴ አባላትና ስራ አስፈጻሚዎች ድርጅቱን እንደማይወክሉ ደብረጽዮን ገብረ ሚካኤል ሲገልጹ፣ አቶ ጌታቸው ረዳ ደግሞ ደብረጽዮንን ጨምሮ በጉልበት በተደረገ ስብሰባ ፈጽሞ እኛ አንወክልም፣ ትክክለኛው ህወሓቶች እኛ ነን ብለዋል። በፕሪቶሪያው ስምምነት መሰረት ህወሓት በጊዜያዊ አስተዳደሩ የራሱ ያልሆኑ ሰዎችን አንስቶ የሚወክሉትን መመደብ እንደሚችል ደብረጽዮን ገብረ ሚካኤል ከጋዜጠኞች ጋር ባደረጉት ቃለ ምልልስ ተናግረው ከዚህ በኋላ አቶ ጌታቸው ረዳም ሆነ በትግራይ ክልል ጊዜያዊ አስተዳደር ውስጥ ያሉ ከኛ ተባረዋል ወይም ከኛ ቡድን ወጥተዋል ሲሉ ተናግረዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ በበኩላቸው በደብረ ጽዮን የሚመራው የህወሓት ቡድን አፈንጋጭ ቡድን ነው ሲሉ የጠሩ ሲሆን የጊዜያዊ አስተዳደሩን ስልጣን የመንጠቅ ስራ እየሰሩ እንደሆነና በቅርቡ መፈንቅለ መንግስት ሊያደርጉ እንደሚችሉም ጠቁመዋል። በህወሓት አመራሮች መካከል ያለው መፈራረቅ የስልጣን ሽኩቻ እንደሆነ ጠርተው በደብረ ጽዮን የሚመራው የህወሓት ቡድን ስልጣን ፈላጊ ነው ሲሉ አቶ ጌታቸው ረዳ ተችተውታል። በቅርቡ የተደረገውን ጉባኤ የፓርቲውን ህገ ደንብ የጣሰ፣ ተቋማቱንና ማዕከላዊ ኮሚቴውንም ያላከበረ እንዲሁም የምርጫ ቦርድ እውቅናን ያላገኘ ሐሰተኛ ተቀባይነት የሌለው የጨረባ ጉባኤ ሲሉ ተችተውታል። አቶ ጌታቸው ረዳ የደብረ ጽዮን ቡድን ያደረገውን ስብሰባ ህወሓት በልዩ ሁኔታ መመዝገቡን እንዲሁም የህጋዊ ሰውነት ማረጋገጫ የምስክር ወረቀትም እንዳልተሰጠው ገልጸዋል። ታዲያ ይህ ሁሉ ምስቅልቅል ባለበት አሜሪካ አምባሳደሯን ወደ ትግራይ ክልል የላከች ሲሆን አምባሳደሩ በክልሉ መዲና መቀሌ አሉላ አባነጋ አውሮፕላን ማረፊያ ሲደርሱ የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳና ምክትላቸው ፕሬዝደንቱ ሌተናል ጀነራል ታደሰ ወረደ አቀባበል አድርገውላቸዋል። አምባሳደሩም በቆይታቸውም በትግራይ ክልል አቶ ጌታቸው ረዳንና እንዲሁም ዶክተር ደብረጽዮን ገብረ ሚካኤልን ያነጋግራሉ ተብሎ ይጠበቃል። በጉዳዩ ዙሪያ ተጨማሪ መረጃ ሲወጣ ተከታትዬ የማቀብላችሁ ይሆናል። በሌላ ዜና ከሰሞኑ በማህበራዊ ትስስር ገጾች ላይ አነጋጋሪ የነበረውና በኢትዮጵያ አየር መንገድ አውሮፕላን ውስጥ የተፈጠረውን ክስተት ጋር በተገናኘ የአየር መንገዱን ደህንነት አደጋ ላይ ለመጣል ተንቀሳቅሰዋል የተባሉ ስድስት ወጣቶች በቁጥጥር ስር ውለው እንደነበር ይታወቃል። በዛሬው ዕለት በድጋሚ ፍርድ ቤት የቀረቡት ወጣቶቹም ለፍርድ ቤቱ በዋስ እንለቀቅ የሚል ጥያቄ ቢያቀርቡም ነገር ግን ፍርድ ቤቱ የዋስ መብቱን ውድቅ በማድረግ ለፖሊስ ተጨማሪ 14 የምርመራ ቀናትን ፈቅዷል። የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ የጊዜ ቀጠሮ ችሎት ትናንትና ከሰዓት በኋላ በዮሐንስ ዳንኤል የጊዜ ቀጠሮ መዝገብ የተካተቱ ስድስት ግለሰቦች ላይ የፌዴራል ፖሊስ መርማሪ ያቀረበውን የጥርጣሬ መነሻና በተጠርጣሪ ጠበቆችን በኩል የተነሱ የመከራከሪያ ነጥቦችን መርምሮ ነው በዛሬው ዕለት ተጨማሪ የምርመራ ማጣሪያ ጊዜ ለፖሊስ መስጠት አስፈላጊ መሆኑን በማመን ተጨማሪ የ14 የምርመራ ማጣሪያ ቀናት ለፖሊስ ፈቅጃለሁ ያለው። ተጠርጣሪ በዮሐንስ ዳንኤል ወይም ጆን ዳንኤል መዝገብ አማኑኤል መውጫ፣ ናትናኤል ወንደሰን፣ ኤልያስ ድሪባ፣ ይዲዲያ ነጻነትና እሌኒ ክንፈ የተባሉ ግለሰቦች ላይ ነው ምርመራ ማጣሪያ ጊዜ የተፈቀደው ተብሏል። የፌዴራሉ የመርማሪ ፖሊስ ተጠርጣሪዎቹ ነሐሴ 16 ቀን 2016 ዓ.ም ከአዲስ አበባ ወደ መቀሌ ለጉዞ በተዘጋጀ አውሮፕላን ውስጥ የኢትዮጵያ አየር መንገድ የሲቪል አቪዬሽን ሕግና አሰራርን በመጣስ የአየር መንገዱን ደህንነት አደጋ ላይ ለመጣል የደህንነት ባለሙያዎችንም በተንቀሳቃሽ ምስል በመቅረጽ አየር መንገዱ ላይ ጥቃት ለማድረስ ሲንቀሳቀሱ ነበረ በማለት በፍርድ ቤቱ አብራርቷል። ይህንን ተከትሎ በተጠርጣሪ ጠበቆች በኩል ደግሞ ደንበኞቻቸው በዕለቱ ለጉዞ ወደ መቀሌ ለመሄድ በተዘጋጁበት ወቅት በረራው በመዘግየቱ ተበሳጭተው የተፈጠረ መጠነኛ አለመግባባት እንጂ የሽብር ተልዕኮ ይዘው አይደለም የሚልና ፖሊስ ያቀረበው የጥርጣሬ መነሻ የሽብር ተግባሩን የማያሟላና የፍትህ ፖሊሲውንም የወንጀል መርህንም ያልተከተለ ነው የሚል የመከራከሪያ ነጥብ አቅርበው በፍርድ ቤቱ ፊት ተከራክረዋል። የግራ ቀኙን ክርክር የመረመረው የጊዜ ቀጠሮ ችሎቱ ጅምር የፖሊስ ምርመራ መዝገብን በማስቀረብና በመመልከት እንዲሁም ተጠርጣሪዎቹ ቅዳሜ ዕለት በመጀመሪያ ደረጃ አራዳ ምድብ በተመሳሳይ ቀርበው የ20 ሺህ ብር ዋስ ስለመፈቀዱ የሚገልጽ ማረጋገጫ በጠበቆች እንዲቀርብ በማለት ማረጋገጫውን ተመልክቶ ተጠርጣሪዎቹ በአዲስ አበባ ፖሊስ ሁከትና ብጥብጥ ማነሳሳት መዝገብ መቅረባቸው እንጂ በሽብር ወንጀል በፌዴራል ፖሊስ በኩል ያልቀረቡ መሆኑን አረጋግጫለሁ ብሏል። በዚህም ፍርድ ቤቱ በተጠርጣሪዎቹ ላይ ለተጀመረው ምርመራ ማጣሪያ ጊዜ መስጠት እንደሚያስፈልግ በማመን በተጠርጣሪዎቹን የዋስትና ጥያቄ ለጊዜው ውድቅ በማድረግ ለፖሊስ ተጨማሪ የ14 ቀናት የምርመራ ማጣሪያ መፍቀዱን የፍርድ ቤቱን ሁኔታ እየተከታተለች የምትገኘው ጋዜጠኛ ታሪክ አዱኛ ዘግባለች። በሌላ ዜና የእስራኤል የደህንነት ሚኒስትር ሁሉም ኤርትራውያን ስደተኞች ከእስራኤል በፍጥነት እንዲባረሩ መጠየቃቸው ተሰማ። ቀኝ ዘመሙ የእስራኤል ብሔራዊ ደህንነት ሚኒስትር በእስራኤል የሚገኙ ኤርትራውያን ስደተኞች ከሀገሪቱ በፍጥነት እንዲባረሩ መጠየቃቸው እያነጋገረ ይገኛል። ሚኒስትሩ ኢታማር ቤን ጋቪር ኤርትራውያን ስደተኞች ከእስራኤል በፍጥነት እንዲባረሩ የጠየቁት ባሳለፍነው ቅዳሜ ነሐሴ 18 2016 ዓ.ም በኤርትራውያን መካከል ግጭት ከተፈጠረ በኋላ ነው። ከትናንት በስቲያ በእስራኤል መዲና ቴል አቪቭ በኤርትራ መንግስት ደጋፊዎችና ተቃዋሚዎች መካከል ግጭት ተከስቶ ሁለት ኤርትራውያን ሲገደሉ ከ8 ያላነሱ ሰዎች ደግሞ መቁሰላቸው አይዘነጋም። ይህንን ተከትሎ የብሔራዊ ደህንነት ሚኒስትሩ፣ የአቃቢ ሕግና የሀገር ውስጥ ሚኒስትር ኤርትራውያን ስደተኞች ከሀገር እንዲያባረሩ መጠየቃቸውን የእስራኤል መገናኛ ብዙሃን ዘግበዋል። ከሚኒስትሩ ጽሕፈት ቤት ወጣ የተባለው መግለጫ እንዳመለክተው ከአንድ ዓመት በፊት የቀረበውን ይህንን ጥያቄ ተከትሎ የብሔራዊ ደህንነት ሚኒስትርና የእስራኤል ፖሊስ ኤርትራውያኑን ሁሉንም ከሀገር መባረር እንዳለባቸው ከመግባባት ላይ ደርሰዋልም ብሏል። ኤርትራውያን ስደተኞች ከእስራኤል እንዲባረሩ ሲጠየቅ ይህ ለመጀመሪያ ጊዜ አይደለም ያለው ብሪታንያ ብሮድካስቲንግ ኮርፖሬት ቢቢሲ፣ ከአንድ ዓመት በፊትም በተመሳሳይ ሁኔታ የኤርትራ የባህል ፌስቲቫል አከባበር ጋር በተገናኘ ኤርትራውያን ጥገኝነት ጠያቂዎች በቴልአቪቭ ከባድ የሆነ ውዝግብ ፈጥረው በኤርትራውያን፣ በእስራኤል ፖሊስ አባላትና በንብረት ላይም ከባድ ጉዳት ከደረሰ በኋላ ነው። ከዚህ ከባድ አምባጓሮ በኋላ የሀገሪቱ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አፍሪካውያን ስደተኞች በሙሉ በአስቸኳይ ከእስራኤል ለማባረር እቅድ እንዲወጣ ትዕዛዝ ሰጥተው ነበር። ኔታንያሁ ከአንድ ዓመት በፊት በዋና መዲናዋ በቴል አቪቭ የተፈጠረውን ሁከት ውስጥ ተሳታፊ ነበሩ የተባሉ ኤርትራውያን በአስቸኳይ ከሀገር እንዲባረሩ እፈልጋለሁ ካሉ በኋላ በሀገሪቱ ያሉ አፍሪካውያን ስደተኞች በሙሉ ከሀገር ለማባረር እቅድ እንዲወጣ ትዕዛዝ መስጠታቸውን አሶሺየትድ ፕሬስ ዘግቦ ነበር። ጠቅላይ ሚኒስትሩ ህገወጥ ሰርጎ ገብ የሆኑ ሁሉንም ስደተኞች ከእስራኤል ማስወጣት ስለሚቻልበት ሁኔታ ሚኒስትሮቹ ህጋዊ አማራጮችን እንዲያቀርቡም አሳስበው ነበር። ታዲያ ቀኝ ዘመሙ የደህንነት ሚኒስትር ይህንን ከአንድ ዓመት በፊት በቀረበው በዚህ ስደተኞችን ከሀገር የማስወጣት መግባባትን ዋቢ አድርገው የሀገሪቱ አቃቢ ህግና የሀገር ውስጥ ሚኒስትር መግባባቱን ተፈጻሚ እንዲያደርጉ ጠይቀዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ እንዲሁም በጉዳዩ ላይ ጣልቃ እንዲገቡም አሳስበዋል። ከሚኒስትሩ ጽሕፈት ቤት ወጣ የተባለው መግለጫ ከአንድ ዓመት በፊት የሀገሪቱ አቃቢ ሕግና የሀገር ውስጥ ሚኒስትር ስደተኞችን ከሀገር ለማባረር ፍላጎታቸውን ገልጸው የነበረ ቢሆንም ይህ ተግባራዊ ሳይደረግ ቆይ። የእስራኤል መንግስት እንደሚገልጸው ከሆነ በአሁኑ ሰዓት በእስራኤል ከ20 ሺህ በላይ ኤርትራውያን እንደሚኖሩ አመልክቷል። በመጨረሻም የኢትዮጵያ ንግድ ባንክ 1 ዶላርን በ104 ብር እየገዛ በ116 ብር እየሸጠ ነው። የዶላር ምንዛሬም በዛሬው ዕለት ጨምሯል። ኢትዮጵያ ገበያ መር የውጭ ምንዛሬ ተመን ስርዓትን ተግባራዊ እንዲደረግ መወሰኗን ተከትሎ ባንኮች አዲሱን የምንዛሬ ተመን ተግባራዊ በማድረግ ላይ ቀጥለዋል። ባንኮች በማህበራዊ ትስስር ገጾቻቸው ባጋሩት የነሐሴ 21 2016 ዓ.ም የውጭ ምንዛሬ ተመን ዝርዝር ላይ የዋጋ ልዩነት በሰፊው ታይቷል። የኢትዮጵያ ንግድ ባንክ ዛሬ ነሐሴ 21 ቀን 2016 የውጭ ሀገር ገንዘቦችን የሚገዛበትና የሚሸጥበት ዋጋን ይፋ ሲያደርግ የአንድ ዶላር መግዣ ዋጋን ሰሞኑን ሲገዛበት ከነበረው ጋር ተመሳሳይ አድርጎ ያቀረበ ሲሆን መግዣው ላይም በተመሳሳይ ጭማሪ ሳያደርግ 116 ብር እንዲሆን አድርጓል። ንብ ባንክ ደግሞ በአንጻሩ አንድ የአሜሪካ ዶላርን በ104 ብር ከ9 ሳንቲም እየገዛ በ117 ብር ከ4 ሳንቲም እየሸጠ ነው። በኢትዮጵያ ልማት ባንክ ትናንትና ጠዋት ላይ አንድ የአሜሪካ ዶላር በ110 ብር ከ02 ሳንቲም እየተገዛ በ116 ብር ከ50 ሳንቲም እየተሸጠ ነበረ። ከሰዓት በኋላ በለቀቀው የዋጋ ማሻሻያ ደግሞ አንድ የአሜሪካ ዶላር በ113 ብር ከ02 ሳንቲም እንደሚገዛና መሸጫ ዋጋውን ደግሞ 117 ብር ማድረሱን አመልክቷል። በተመሳሳይ አዋሽ ባንክ ደግሞ የአንድ የአሜሪካን ዶላር በ104 ብር ከ6 ሳንቲም እየገዛ በ117 ብር ከ17 ሳንቲም እየሸጠ ይገኛል። ወጋገን ባንክ በበኩሉ አንድ የአሜሪካን ዶላር በ104 ብር ከ70 ሳንቲም እየገዛ በ117 ብር ከ79 ሳንቲም እየሸጠ ነው። አንድ የእንግሊዝ ፓውንድ በ138 ብር ከ18 ሳንቲም እየተገዛ በ154 ብር ከ77 ሳንቲም እየተሸጠ ይገኛል። አንድ ዩሮ በ116 ብር ከ95 ሳንቲም እየተገዛ በ130 ብር ከ98 ሳንቲም እየተሸጠ ነው። አንድ የስዊዝ ፍራንክ በ123 ብር ከ60 ሳንቲም እየተገዛ በ138 ብር ከ43 ሳንቲም እየተሸጠ ነው። አንድ የጃፓን የን በ0.72 ሳንቲም እየተገዛ በ0.80 ሳንቲም እየተሸጠ ይገኛል። የቻይና ዩዋን በ14 ብር ከ70 ሳንቲም እየተገዛ 16 ብር ከ46 ሳንቲም እየተሸጠ እንደሚገኝ የባንኮች መረጃ ያመለክታል። በአንጻሩ አንድ የኩዌት ዲናር በ327 ብር ከ10 ሳንቲም እየተገዛ በ364 ብር ከ60 ሳንቲም እየተሸጠ ይገኛል። አንድ የዩናይትድ አረብ ኤምሬትስ ድርሃም በ28 ብር ከ48 ሳንቲም እየተገዛ በ31 ብር ከ60 ሳንቲም እየተሸጠ እንደሚገኝ የኢትዮጵያ ባንኮች ዛሬ ከረፋዱ ጀምሮ ባወጡት መግለጫ የምንዛሬ ተመናቸው ላይ አሳይተዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።